ብርሃን ለኢትዮጵያ ይሁን። ይህ ብርሃን ቴሌቪዥን ነው። የብርሃን ቴሌቪዥንን like፣ share፣ subscribe ያድርጉ። ብርሃን መንገድ ነው። ብርሃን የጨለማ ጠላት ነው። ድቅድቅ ጨለማ በከዋክብት ፍንጣቂ ይረታል። በጨለማ ውስጥ ሆነን ቢሆን ስለ ብርሃን እንሰብካለን። ከዋሻው ጫፍ ሁሌም ብርሃን አለ። Light at the end of the tunnel እንዲሉ ፈረንጆች። እንደምናላችሁ፣ እንደምንሰነበታችሁ። ስለ ሀገራችሁ ኢትዮጵያ ሁሌም ደግ ቸር ወሬ መስማት የጓጓችሁ፣ ስለ ቤተሰብ፣ ስለ ወገን፣ ስለ ሀገር ሕልው የተጨነቃችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች እንደምን አላችሁ? ከብርሃን ቴሌቪዥን ከዚህ በማስቀጠል ለዕለቱ ያሰናዳናቸውን ዜናዎች ወደ እናንተ ማድረስ እንጀምራለን። በቅድሚያም አበይት ወሬዎቹን እነሆ።
ጎረቤት ሀገር ኬንያ ተቃውሞና ደስታ እኩል እያስተናገደች ነው። ትናንት በኬንያ የፕሬዝዳንታዊ ምርጫ ይፋ መደረጉን ተከትሎ ውጤቱን እንደማይቀበሉ የገለጹ የራይላ ኦዲንጋ ደጋፊዎች ተቃውሞ ማሰማት መጀመራቸው፣ በአንዳንድ ቦታዎችም አመፅ መቀስቀሳቸው ተሰምቷል። ከዚህ በተቃራኒው በጠባብ ውጤት እንዳሸነፉ የተነገረላቸው የዊሊያም ሩቶ ደጋፊዎች አደባባይ በመውጣት ደስታቸውን እየጨፈሩ በመግለጽ ላይ ናቸው። የራይላ ደጋፊዎች በተለይም የራይላ ኦዲንጋ ደጋፊዎች በብዛት ያሉበት ነው በሚባለው በኪሱሙ መንገድ በመዝጋት ጎማዎችን በማቃጠል የምርጫውን ውጤት እንደማይቀበሉ ገልጸዋል። ደጋፊዎቹ ሰዎች ላይ ድንጋይ ሲወረውሩም እንደነበር ታይቷል። የጸጥታ ኃይሎች ሁኔታውን ለመቆጣጠር አስለቃሽ ጢስ እስከ መተኮስ መድረሳቸውም ተሰምተዋል። በሌላ በኩል በኪቤራ የራይላ ኦዲንጋ ደጋፊዎች ራይላ ከሌለ ሰላም የለም እያሉ ጎማ በማቃጠል የምርጫው ውጤት መጭበርበሩን በመግለጽ እንደማይቀበሉት አሳውቀዋል። ከዚህ በተቃራኒ በተለያዩ ከተሞች የዊሊያም ሩቶ ደጋፊዎች በውጤቱ ደስታቸውን በተለያየ መንገድ እየገለጹ ይገኛሉ። በኬንያ ምርጫ ኮሚሽን በ2022 ብሔራዊ ምርጫ ለ10 ዓመታት አገሪቱን በምክትል ፕሬዝዳንትነት የመሩት ዊሊያም ሳሞይ ሩቶ ቀጣይ ፕሬዝዳንት ሆነው መመረጣቸውን አሳውቀዋል። ዊሊያም ሩቶ ከባድ ፉክክር በተካሄደበት ምርጫ ከቀድሞው ጠቅላይ ሚኒስትር ራይላ ኦዲንጋ ጋር ተወዳድረው ነው በጠባብ የድምፅ ልዩነት ፕሬዝዳንታዊውን ምርጫ ማሸነፋቸውን ይፋ የተደረገው። ሰኞ ዕለት የምርጫ ኮሚሽን መሪ የ55 ዓመቱ ሚስተር ሩቶን ቀጣዩ የኬንያ ፕሬዝዳንት ቢያውጁም አብዛኛዎቹ ኮሚሽነሮች ግልጽነት የጎደለው በመሆኑ በቆጠራው ለመፈረም ፈቃደኛ አልሆኑም። የአቶ ሩቶ ተቀናቃኝ ራይላ ኦዲንጋ የምርጫውን ውጤት በፍርድ ቤት እንደሚቃወሙ በማመልከት ቆጠራው ተጠልፏል ሲሉ ክስ አቅርበው ነበር። ሰኞ መገባደጃ ላይ የሚስተር ኦዲንጋ ቃል አቀባይ ዴኒስ ኦንስራጎ በትዊተር ገጻቸው ላይ የቀድሞው ጠቅላይ ሚኒስትር ማክሰኞ ዕለት ለሕዝቡ ንግግር ለማድረግ አቅደው ነበር ብለዋል። ለመሆኑ ተመራጩ የኬንያ ፕሬዝዳንት ዊሊያም ሩቶ ማን ናቸው? በብርሃን ቴሌቪዥን ዜና ሀተታ ይዘነዋል። አብራችሁን ቆዩ። ሚስተር ሩቶ የተወለዱት በኡሲን ጊሹ ካውንቲ ከኤልዶሬቴ ከተማ በስተሰሜን ምዕራብ 12 ማይል ርቀት ላይ በምትገኘው ሳምቡት መንደር ውስጥ ነው። በጎችና ላሞች አርብተዋል። ጥንቸሎችን ከጓደኞቻቸው ጋር እያደኑ በባዶ እግራቸው ትምህርት ቤት ገብተዋል። ወላጆቹ ጥብቅ ፕሮቴስታንቶች፣ በአካባቢው የአፍሪካ ኢንላንድ ቤተ ክርስቲያን ውስጥ መሪዎች፣ እምነቱን በመቅረጽ በቤተ ክርስቲያን እንቅስቃሴዎች ውስጥ አዘውትረው እንዲሳተፉና በመዘምራን ውስጥ እንዲዘምሩ ገፋፉት። ከመጀመሪያው ጀምሮ ሚስተር ሩቶ ፍላጎቱን አሳይቷል። የክፍል ጓደኞቻቸው፣ ጎረቤቶቻቸውና ጓደኞቻቸው በቃለ መጠይቅ ላይ ተናግረዋል። ዊሊያም ሩቶ በስምጥ ሸለቆ ውስጥ ጸጥ ባለ መንደር ውስጥ ባልተሸፈነና ጠባብ መንገድ ላይ በሚገኝ የቤተሰብ መሬት ላይ ሲሆኑ ላሞችን በመንከባከብና በቆሎና ጎመን በመዝራት ላይ ነበር የልጅነት ጊዜያቸውን ያሳለፉት። የዊሊያም ሩቶ የልጅነት ሕይወት የብዙ ድሃ ኬንያውያን ታሪክ ነው ማለት እንችላለን። ለ4 ዓመታት የሥራ ባልደረባው የነበረው አስቴር ቼሬቦን እሱ የነበረው ቡድን ሁልጊዜ በክፍል ውስጥ በሚደረግ ክርክር አሸንፏል ብላለች። አንድ አስተማሪ ለሂሳብ ችግር መልሱን ባለማወቃቸው ተማሪዎቹን በዱላ እንደሚመቷቸው ባስፈራሯቸው ጊዜ ዊሊያም ሁልጊዜ ያድነን ነበር ብላለች። ያደገው ሚስተር ሩቶ በቆሎ የሚዘራበት ትንሽ መሬታቸው እንዲሰጣቸው ለወላጆቻቸው ተማጽነዋል ሲሉ ጓደኞቹ ተናግረዋል።
የሁለተኛ ደረጃ ትምህርቱን እንዳጠናቀቀ ጓደኞቹ ይህን ካቆሙ ከረዥም ጊዜ በኋላ ገንዘብ ለማግኘት ዶሮዎችን አርብቶ ይሸጥ ነበር። በፕሬዝዳንታዊ ምርጫዎች ወቅት ሚስተር ሩቶ በድህነት ውስጥ ከተወለዱት ኬንያውያን መካከል እንደ አንዱ ራሳቸውን በማቅረብ ይህንን የኋላ ታሪክ ጠቅሰዋል። በባዶ እግራቸው ነው ትምህርት ቤት የገቡት። ከጫማ ጋር የተዋወቁት የ15 ዓመት ዕድሜ ሲሞላቸው ነው። በስምጥ ሸለቆ ገጠራማ አካባቢዎች ዶሮና ለውዝ በመንደር ዳር ቁጭ ብለው ሸጠዋል። ሩቶ ኬንያ ኩዋንዛ የሚል መርህ ይዘው ነበር የተነሱት። በሀገርኛው ስዋሂሊ ቋንቋ ትቅደም ወይም መጀመሪያ ለኬንያ እንደማለት ነው። ምጣኔ ሀብቱንም ለማሳደግ ቃል ገብተዋል። በኬንያ ዕድሜያቸው ከ18 እስከ 34 ዓመት በሆኑት ዘንድ የሥራ አጥነት መጠኑ 40% ይጠጋል። በየዓመቱ ወደ ሥራ የሚገቡትን 800 ሺህ ወጣቶች ለመያዝ የሚችል ምጣኔ ሀብት አልተፈጠረም። ስለዚህም ኑሯቸውን ለማሸነፍ የሚታገሉትን ወጣቶች በማሰብ ትጉ ሀገር የሚል ሀረግ ይዘው መጥተዋል። ለምጣኔ ሀብቱ ከታች ወደ ላይ የሚዘልቅ ሀሳብ ማምጣታቸውንም እየገለጹ ይገኛሉ። የኮሮና ቫይረስና የዩክሬን ጦርነትን ያኖረው የኑሮ ውድነት ለተጫናቸው ዜጎች እንደሚጠቅምም ቃል ገብተዋል። ይህ ለ55 ዓመቱ ፕሬዝዳንት የመጀመሪያ ስራቸው ይሆናል። እድል ከሳቸው ጎን ሆኖም ለመመረጥ በቅተዋል። እንደ አውሮፓ አቆጣጠር በ1997 እድሉ ከሩቶ ጋር ነበረች። በወቅቱ ለመጀመሪያ ጊዜ ተወዳድረው የሰሜን ኤልዶሬት ምርጫ የክልል ሕዝብ እንደራሴ ለመሆን በቅተዋል። አሁንም ተመሳሳይ እድል ይጠብቃሉ። ሩቶና ፖለቲካ የተዋወቁት እንደ አውሮፓ አቆጣጠር በ1992 ነው። በወቅቱ ፕሬዝዳንት ከነበሩት ዳንኤል አራፕ ሞይ ምክክርና ትምህርት መቅሰማቸውም ይነገራል። በአንድ ወቅት በወጣቶች የተሞላው የአራፕ ሞይ የካኑ ፓርቲ አባል ነበሩ። በተመሳሳይ ዓመት በሀገሪቱ ለመጀመሪያ ጊዜ ለተካሄደው የመድብለ ፓርቲ ምርጫ መራጮችን እንዲሳተፉ ከሰሩ የህብረተሰብ አንቂዎች አንዱ ነበሩ። ሩቶ ጥሩ ተናጋሪ በመሆናቸው ይታወቃሉ። በዚህ ምክንያት በድጋፍ ሰልፎች ላይ ብዙ ሕዝብ ይሰበሰብላቸዋል። ለመገናኛ ብዙኃን ጥያቄዎች በሚሰጠው ምላሽም ጥሩ ተናጋሪ መሆናቸውን አስመስክረዋል። ብዙ ጊዜ ጓደኛዬ ብለው መናገር ይቀናቸዋል። ይህም ከመራጮች ጋር ጥሩ ግንኙነት ለመፍጠርና የተቺዎችን ልብ ለመብላት ረድቷቸዋል። አሰላለፍን መቀየር ሩቶ የሚታወቁበት ፖለቲካዊ ባህሪ እንደሆነ ይነገራል። ሩቶ የተለያዩ የሚኒስቴርነት ወንበሮችን ይዘዋል። ከ2013 ወዲህ ደግሞ ምክትል ፕሬዝዳንት ነበሩ። ከዚያ በፊት ሁለቱ ኬንያውያን በተቃራኒ ጎራ ተሰልፈው ስለነበር የስልጣን ዘመናቸው ሊጠናቀቅ ጥቂት ወራት የቀራቸው የፕሬዝዳንት ኬንያታ ምክትል ሆነው በመከሰታቸው በወቅቱ ምርጫ ብዙዎች ተደናግጠው ነበር። ኬንያውያን የ2007ቱን ምርጫ አይረሱትም። አወዛጋቢ የነበረው ምርጫ ተከትሎ 1200 የሚጠጉ ሰዎች ሞተዋል። ሩቶና ኬንያታም በዓለም አቀፍ የወንጀለኞች ፍርድ ቤት በሰብአዊነት ላይ በተፈጸሙ ወንጀሎች ምክንያት ክስ ተመስርቶባቸው ነበር። ሩቶ በወቅቱ ተቃዋሚ ከነበሩት ከራይላ ኦዲንጋ ጎን ተሰለፉ። አሁን ኦዲንጋና ሩቶ በተቃራኒ መንገድ መጥተው ለፕሬዝዳንትነት ተፋለሙ። ኬንያታ ደግሞ በድጋሚ ለመመረጥ የተወዳደሩትን ፕሬዝዳንት ሙዋይ ኪባኪን ደግፈው ቆመው ነበር። ሁለቱ ሰዎች በስልጣን ላይ ሲወጡ የነበራቸው ጥምረት ፍሬያማ ነበር። ወንድማዊ ፍቅር የተባለለት ጠንካራ ግንኙነትንም ፈጠሩ። የአይሲሲን ክስ ጭምር ለመከላከል ቻሉ። አቃቤ ሕግ እንደ አውሮፓ አቆጣጠር በ2014 በፕሬዝዳንት ኬንያታ ላይ የተመሰረተውን ክስ አቋረጠ። ዳኞች ሩቶ ላይ የተመሰረተውን ክስ ደግሞ በ2016 ውድቅ አድርገውታል። ግንኙነቱ ግን አልዘለቀም። ኬንያታ እንደ አውሮፓ አቆጣጠር በ2018 በሌላ አስደናቂ አሰላለፍ ለውጥ ፈጠሩ። ከኦዲንጋ ጋር ታረቁ። ሩቶ ላይ ደግሞ ፊታቸውን አዞሩ። ተሰናባቹ ፕሬዝዳንት በነሐሴው ምርጫ ተተኪያቸው እንዲሆኑ ኦዲንጋን እንደሚደግፉ ይፋ አደረጉ። ኦዲንጋን አለሁልህ ሲሉ የሩቶን ተስፋ አጨለሙ። የፕሬዝዳንቱ ደጋፊዎች ሩቶን ለአለቃቸው ታዛዥ አይደሉም ሲሉ ይከሳሉ። ምክትል ፕሬዝዳንት የነበሩት ሩቶ ግን ውንጀላውን ተቀብለው አያውቁም፣ ሐሰት ነው ሲሉ ያስተባብላሉ። ይህ ቢሆንም ግን በፕሬዝዳንቱና በእሳቸው መካከል ፍጥጫ መኖሩን አምነዋል። እሳቸውና ፕሬዝዳንቱ ፖለቲካን የሚያዩበት መንገድ የተለያየ መሆኑን ጠቅሰዋል። ይህ ቢሆንም ግን ምስጋና ዋስትና ለሚሰጠው ሕገ መንግሥት ይግባና ሩቶ እስከ ትናንቷ ቀን ድረስ በምክትል ፕሬዝዳንትነታቸው ቀጥለዋል። የሰፋፊ መሬት ባለቤቱና ጥንቁቁ ገበሬ በኬንያ ፖለቲካ ብሔር ትልቅ ሚና አለው። ሩቶ በሕዝብ ቁጥር ሶስተኛ ከሆነው ካላንጂን ብሔር የመጣ ነው። ከካሌንጂን አንድ ፕሬዝዳንት ብቻ ሀገሪቱን መርተዋል። ኬንያን ለረዥም ጊዜ የመሩት አራፕ ሞይ ናቸው። ሩቶ ከራቼል ጋር ትዳር መስርተዋል። ለመጀመሪያ ጊዜ የተገናኙት በቤተ ክርስቲያን የወጣቶች ህብረት ላይ ነው። ሩቶ በአንድ ወቅት በካሌንጂን ሽማግሌዎች መባረኩ ለፖለቲካ ኃላፊነት እየታጨ ነው የሚል ግምት እንዲናፈስ አድርጎ እንደነበረም ይወሳል። ተመራጩ የኬንያ ፕሬዝዳንት የስድስት ልጆች አባት ናቸው። ሩቶ ለግብርና ከፍተኛ ፍቅር አላቸው። በበቆሎ፣ በወተትና በዶሮ እርባታ ተሰማርተዋል። በምዕራብና ጠረፋማ አካባቢዎች ሰፋፊ መሬቶች በስማቸው ይገኛሉ። በመስተንግዶ ዘርፍም መዋለ ንዋያቸውን አፍስሰዋል። ሩቶ ከመንግስታዊ የሙስና ቅሌቶች ጋር ስማቸው ተደጋግሞ ይነሳል። በዚህ ምክንያት የሀብት ምንጩ ብዙ ጥያቄ ያስነሳባቸዋል። እንደ ኤሮፓ አቆጣጠር በ2013 የሀገሪቱ ከፍተኛው ፍርድ ቤት በሰጠው ውሳኔ 40 ሄክታር የእርሻ መሬት እንዲያስረክቡ ተወስኖባቸው ነበር። በ2007 ድህረ ምርጫ ብጥብጥ ወቅት መሬቱን ለነጠቀው ገበሬ ካሳ እንዲከፍሉም ተፈርዶባቸዋል። ለሚስተር ሩቶ የፖለቲካ ስኬት ሁሉ መንግስትን ከተቀላቀሉ ከሩብ ምዕተ ዓመት በላይ የትውልድ መንደራቸው ያለ ልማት ቆይቷል። በርካቶች ኑሯቸውን ለማሸነፍ ከብት ንግድ ወይም በሞተር ሳይክል ታክሲ ሹፌርነት ለመስራት ይቸገራሉ። ሚስተር ሩቶ እዚህ ላለው ትምህርት ቤት ወይም እዚያ ላለው ቤተ ክርስቲያን የገንዘብ ማሰባሰቢያ አንዳንድ አስተዋጽኦ ቢያደርጉም፣ የመንደሩ ነዋሪዎች እንደሚሉት በአካባቢው ያሉት መንገዶች በአብዛኛው ያልተስተካከሉ በመሆናቸው ብዙ ነዋሪዎች በጭቃ ቤቶች ውስጥ ጥሩ መጸዳጃ ቤት የላቸውም። ሚስተር ሩቶ በአንጻሩ በቤተሰባቸው ግቢ ላይ ለምለም የአትክልት ቦታ ያለው የጡብ ቤት ገንብተው ጣሪያ ላይ የፀሐይ ፓኔል ተክለዋል። ብዙዎቹ ሚስተር ሩቶ የክፍል ጓደኞች ያሸነፉት ለውጥ እንደሚያመጣ ተስፋ ያደርጋሉ። የቅርብ የልጅነት ጓደኛውና የክፍል ጓደኛው ክሌመንት ኪፕኮይች ኮስጌ ዶሮ ሽጦ እንደኛ ኖረ ብሏል። ምናልባት አሁን ለውጥ ያመጣል። አድማጮችና ተመልካቾቻችን፣ የዛሬው የብርሃን ቴሌቪዥን ዜና ሀተታ የሰማችሁትን ይመስል ነበር። ለነበረን አብሮነት በእጅጉ እናመሰግናለን። ብርሃን ቴሌቪዥንን like፣ share እና subscribe አድርጉ።